ሰላም ጤና ይስጥልኝ የኢንፎ ገበታ ወዳጆች፣ በዛሬው ዝግጅት መጠኑ የበዛ አላስፈላጊ ላብን ከሰውነታችን በቀላሉ የምንቀንስበትን 8 መንገዶችን እንመለከታለን። በእርግጥ ላብ ሰውነታችን አላስፈላጊና መርዛማ ነገሮችን በቆዳ ቀዳዳዎች የሚያስወግድበት መንገድ ነው። ይህ ሂደት የራሱ የሆነ መጠኑ ያልበዛ ላብ ነው የሚያመነጨው። ነገር ግን መጠኑ የበዛ ላብ እንኳን ለሌላ ሰው ለራሳችንም ሰላም ይነሳናል። ገና ልብስ እንደለበስን በላብ የምንጠመቅ ከሆነ፣ በተለይ ቲሸርት ወይም ሸሚዝ ለብሰን አምሮብን ስንወጣ የሚቃወም ጠላታችን ይመስል ላብ ያጥለቀልቀናል። ይህንን የሚያጥለቀልቅ ላብ በአሪፍ ዘዴ በቀላሉ እንዴት እንደምንገላገል ያሉ ቅደም ተከተሎችን አብረን እናያለን። መልካም ቆይታ። የመጀመሪያው ኮምጣጤና የ apple ኮምጣጤ ነው። በነገራችን ላይ የ apple ኮምጣጤ እንዴት በቀላሉ እንደሚዘጋጅ በሌላ ፕሮግራም እንመለከታለን። ነገር ግን የ apple ኮምጣጤውን በሱፐር ማርኬቶች እና አታክልት መሸጫ ሱቆች በቀላሉ ማግኘት ይቻላል። 2 የሾርባ ማንኪያ ኮምጣጤና የ apple ኮምጣጤ በቀን 3 መውሰድ ይመከራል። ከምግብ በፊት ለ30 ደቂቃ የ apple ኮምጣጤውንና ኮምጣጤውን አንድ ላይ መውሰድ፣ ከዛ በኋላ 30 ደቂቃ ከቆየም በኋላ ምግብ መመገብ ይቻላል። ነገር ግን በተቻለን አቅም ለ30 ደቂቃ ብንጠብቅ የተሻለ ነው የሚሆነው። ሁለተኛ የቲማቲም ጭማቂ። ሁሌም ወደ ስራ ወይም ትምህርት ቤት ወይም ሌላ ቦታ ከመሄዳችን በፊት fresh የቲማቲም ጭማቂ ቢያንስ አንድ ወይም ሁለት ብርጭቆ ጠጥቶ መውጣት ይመከራል። ይህ ጭማቂ አንዳንዴ hangover ኡ ያስቸገራቸው ሰዎች ከ hangover ኡ ለመገላገል እንደ መፍትሄ የሚወስዱት ቢሆንም በተዘዋዋሪ ለላብ መከላከያነትም ይጠቅማቸዋል። ሶስተኛው ድንች። ድንች ከምግብነት ባሻገር የላብ ማጥፊያ መንገድ ጭምር ነው። በአጭሩ ድንችን በመላጥና ድቅቅ ሳናደርግ ከትፈን በብብታችንና በሌሎች ላብ በሚያስቸግረን ቦታዎች በድንች ማሸት፣ ከ20 እስከ 30 ደቂቃ ቆይታ በኋላ መታጠብ። ይህንንም ሳናቋርጥ ለውጥ በደንብ እስከምናይ ድረስ መቀጠል ይኖርብናል። አራተኛ የበቆሎ ዱቄትና የዳቦ መጋገሪያ እርሾ ወይም baking soda። ውሃ አያስፈልገንም። የላብ ወረራን ለመግታት ከመፍትሄዎቹ አንዱ የበቆሎ ዱቄትና baking soda ነው። በመጠኑ ሳናበዛ የበቆሎ ዱቄቱንና baking soda ውን 2 የሾርባ ማንኪያ baking soda ወስደን ማደባለቅ። ድብልቁን ከመቀባታችን በፊት የምንቀባቸውን አካባቢዎች ንጹህ ማድረግ ይኖርብናል። ከዛ ድብልቁን ከቀባን ከ30 ደቂቃ በኋላ መታጠብ። ከፈለግን ድብልቁ ውስጥ ፈሳሽ ቅባት ወይም deodorant መጨመር እንችላለን። አምስተኛ የኮኮናት ዘይት። የኮኮናት ዘይትን ከ10 ግራም camphor ጋር ማዋሃድ። Camphor ማለት በሕክምና ዘርፍ ዶክተሮች ነፍሳትን ከልብስና ከሌሎች ቁሶች እንዲርቁ የሚጠቀሙበት ነጭ ቀለም እና ትንሽ ሽታ ያለው ውህድ ነው። ያዘጋጀነውን ውህድ ላብ ከሚያስቸግረን ቦታ ላይ መቀባት፣ ከ10 እስከ 15 ደቂቃ ቆይታ በኋላ መታጠብ። ስድስተኛ tannic acid። የምንጠጣው ሻይ በዋናነት የ tannic acid ምንጭ ነው። በተለይ እየነከርን የምንጠቀመው tea bag የምንለው ለምንጫችን እንደ መገልገያ እንጠቀማለን። መጀመሪያ ግማሽ ሊትር ውሃ ማፍላት፣ የፈላው ውሃ ውስጥ የሚነከረውን ሻይ መንከር፣ ሲቀዘቅዝ እጃችን ለሚያስቸግረን ከሆነ እጃችንን ውስጡ መንከር። ከዚህም ሌላ በጨርቅ እየነከርን ሌሎች አካባቢዎችንም ማዳረስ ይቻላል። ሰባተኛ ወይን። በተለይ ወይን ከመጠጣት ይልቅ ፍሬውን መብላት ላላስፈላጊ ላብ እንዳንጋለጥ ይረዳናል። ምክንያቱም ወይን በተፈጥሮ የጸረ መርዛማ ንጥረ ነገሮች ባለቤት ስለሆነ ወይንን መመገብ የሰውነታችንን ሙቀት ለማመጣጠን ብሎም በላብ ከመጠመቅ ይረዳናል። ስምንተኛ ጨው። የገበታ ጨው ወይም ምግብ መስሪያ ጨው ቤታችን ከማይጠፉ ነገሮች አንዱ ነው። ይህንን ጨው ከአንድ ወይም ከሁለት የሎሚ ጭማቂ ጋር ማዋሃድ፣ በመቀጠል ብብታችንና ላብ የሚያስቸግረን ቦታዎች መቀባት፣ ከ10 እስከ 15 ደቂቃ ከቆየን በኋላ መታጠብ። ሎሚ በተፈጥሮ የራሱ የሆነ ደስ የሚል ሽታ ስላለው ለእኛም መልካም መዓዛን ያላብሰናል። ከዚህም በተጨማሪ ብዙ ውሃ መጠጣት፣ ከጭንቀት ነፃ መሆን፣ ቅመም የበዛባቸውን ምግቦች አለመመገብ፣ ለገላ የተሰሩ ሳሙናዎችን ብቻ መጠቀም፣ ሻወር ቶሎ ቶሎ መውሰድ ወዘተ ለላብ እንዳንጋለጥ ይረዳናል።